ሰላም የነዋይ ቴክ ቤተሰቦች፣ እንዴት ናችሁ? ዛሬ Lenovo የኮምፒውተር monitor እናያለን ማለት ነው። ምንም power የለውም፣ እንደምታዩት ምንም light አይሰጥም። ስለዚህ እሱን እንዴት አድርገን fix እንደምናደርግ እናያለን ማለት ነው። የመጀመሪያው የሚሆነው ምንድነው? AC ደርሶታል አልደረሰውም የሚለውን check እናደርጋለን ማለት ነው። AC እንደምታዩት 226 ይደርሰዋል። ስለዚህ normal ነው። Main filter capacitor ኡ ላይ ደግሞ 313 ይደርሰዋል። እሱም normal ነው። ስለዚህ diode ኦችን፣ secondary diode ኦችን እና check እናደርጋለን ማለት ነው። ምክንያቱም capacitor ላይ ደረሰው ማለት የመጀመሪያዎቹ diode፣ rectifier diode ኦች normal ናቸው ማለት ነው። ነገር ግን ከትራንስፈርመሩ በኋላ ያሉ secondary diode ኦች ችግር ካለባቸው ለ power አይደርሰውም ለ screen ኑ ማለት ነው። እንደምታዩት ያው ያቆራርጣል። ስለዚህ እሱን የትኛው ችግር እንደሆነ check እናደርጋለን ማለት ነው። ስለዚህ ቦርዱን ፈተና እሱን check እናደርጋለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ ይሁኑ። ብዙ አዳዲስ የጥገና ቪዲዮዎች ይደርሳችኋል ማለት ነው። Laundry ጥገና፣ ፍሪጅ ጥገና እና ሁሉም ኤሌክትሮኒክስ ጥገናዎች ቪዲዮ አዘጋጅቼ እለቃለሁ ማለት ነው። አዲስ ከሆናችሁ መለስ ብላችሁ ማየት ትችላላችሁ። እንደምታዩት የመጀመሪያው power supply እስከ ትራንስፈርመሩ ድረስ normal ነው፣ ሙሉ power ያወጣል። ነገር ግን አንደኛዋ diode ችግር አለባት። እንደምታዩት አንዱ ጋር 309 ሲወጣ አንደኛው ጋር ግን 00 ነው የሚያነበው ማለት ነው። ስለዚህ እሷን ነቅለን በተመሳሳይ replace እናደርጋለን ማለት ነው። Diode ሲበላሽ ምን ያሳያል የሚለውን ከዚህ በፊት ቪዲዮ ሰርቻለሁ። ነገር ግን continuity ላይ አድርጋችሁ check ካረጋችሁት beep call beep sound ካሰማ ያ diode ችግር አለበት፣ short ነው ማለት ነው። ጸጥ ካለ ደግሞ normal ነው ማለት ነው። ነገር ግን ደግሞ diode ምልክት ላይ አድርጋችሁ positive ን በ positive፣ negative ን በ negative አድርጋችሁ የ multimeter ኣችሁን cable check ስታደርጉ በአንደኛው reading አምጥቶ በአንደኛው reading ካላመጣ normal ነው። በሁለቱም reading ካመጣ ግን ችግር አለበት ማለት ነው። የኛ monitor ይኸው ተስተካክላለች። በሌላ ቪዲዮ እስክንገናኝ ቻው።